ዕፀ ጳጦስን በተመለከተ ጉባኤ ቃና። ሐመልማል ሰም ተዋሐደ ምስለ ነበልባል ወርቅ ላዕለ ዕፅ ዘጳጦስ ዘርእያ ነቢየ ኦሪት ሊቅ። ሲፈታ የኦሪት ነቢይ ሙሴ ሊቅ ያያት የጳጦስ እንጨት በዚች ላይ ሰም ሐመልማል ከወርቅ ነበልባል ጋር ተዋሃደ። ርቃቄ ወይም አመስጥሮ። ሰም ሙሴ ከደብረ ሲና ተራራ ዕፀ ጳጦስ በተባለች እንጨት ነበልባል ከሐመልማል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል። ወርቅ ወይም ደግሞ ምስጢሩ ዕፀ ጳጦስ በተባለ የማስተማሪያ ቻናል ሰምና ወርቅ ቅኔ ወርቁ በሰም ተሽሞንሙኖ አምሮና ተውቦ ሰሙም ደግሞ በወርቅ ምስጢር ተራቆ ተመርምሮ ይቀርባል። የቅኔው መንገድ ታሪክ ቅኔ ነው። ታሪክ ቅኔ የተባለበት መንገድ ወይም ደግሞ ታሪክ ያሰኘው ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ያየውን የሐመልማልና ነበልባል ሁኔታ በታሪክ ስለሚጠቅስ ነው። የቅኔው ህብረ ቃል ዕፀ ጳጦስ ነው። ዕፀ ጳጦስ ህብረ ቃል የሆነበት ዋናው ምክንያት እንግዲህ ሙሴ ነበልባሉ ከሐመልማሉ ጋር ተዋህዶ ያየው ዕፀ ጳጦስ ነው የሚባለው እንጨቱ። ስለዚህ ለሰሙ በዕፀ ጳጦስ የመጣ ነው። ወርቁ ደግሞ ዕፀ ጳጦስ የሚባል ማስተማሪያ ቻናል ነው። ስለዚህ ዕፀ ጳጦስ የሚለው ሙሴ የሚያየበት ነው። ዕፀ ጳጦስ የሚለው ደግሞ ይሄ የማስተማሪያ ቻናል ነው። ሁለቱንም አስተባብሮ የያዘ ቃል ስለሆነ ዕፀ ጳጦስ የሚለው ህብረ ቃል ሆኗል ማለት ነው። በዚህ በዕፀ ጳጦስ ሰምና ወርቅ ተዋህደው፣ ምክንያቱም በአንድ ቅኔ ውስጥ ሰምና ወርቅ ዋና መሰረቶች ናቸው። ቅኔው ታሪክም ይሁን ጥቅስም ይሁን ሌላም ቅኔ ይሁን ሰምና ወርቅ ግድ ነው። ሁለቱ መኖር አለባቸው። ሰም ካለ ወርቅ ያስፈልጋል፣ ወርቅ ካለ ደግሞ ሰም ያስፈልጋል። ስለዚህ ሁለቱንም ሰምና ወርቅ ተዋህደው የሚገኙት ቅኔዎች በማን ነው? በዕፀ ጳጦስ ማስተማሪያ ቻናል ይገኛሉ ማለት ነው። እንግዲህ ስለ ዕፀ ጳጦስ ታሪክ ማወቅ ያስፈልጋል። ዕፀ ጳጦስ ይሄ የተለያዩ የትምህርት ማስተማሪያ ቻናል የተሰየመበት ነው። በዚህ በዕፀ ጳጦስ ይሄ ቻናል ሊሰየም የቻለበት መንገድ ምንድን ነው? ዕፀ ጳጦስ ምንድን ነው? መጀመሪያ ላይ ዕፀ ጳጦስ የሚለው ምንድን ነው? ዕፀ ጳጦስን ስናይ እንግዲህ በኦሪት ዘፍጥረት 3 ከ1 እስከ 6 ስናነብ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አየ። ወቀርበ ይጠይቆ ሊረዳው ቢወድ በጎቹን ከፈረሰ ግንብ አስገብቶ ዘግቶባቸው ምስጢሩን ለመረዳት ሄደ ማለት ነው ሙሴ። እንግዲህ በዚህ በዕፀ ጳጦስ ነው ይሄንን ያየው። ነበልባሉ ከሐመልማሉ ተዋህዶ ያየው ዕፀ ጳጦስ በሚባል እንጨት ነው ወይም ደግሞ ዛፍ ነው።
እንግዲህ በዚህ ዕፀ ጳጦስ እኛም የሰየምነው ይሄንን የማስተማሪያ ቻናል፣ በዚህ የማስተማሪያ ቻናል መንፈሳዊ ትምህርትና ዘመናዊ ትምህርት በአንድ ተዋህደው መንፈሳዊ ዘመናዊውን ሳይኮንነው፣ ዘመናዊ ደግሞ መንፈሳዊውን ሳያቃልለው እንደ ፈትልና ሰም ተጣምረው ይቀርቡበታል። በመንፈሳዊ የትምህርት ዘርፍ የሚቀርቡት ትምህርቶች ጥንታዊ የሆነው የግዕዝ ቋንቋ፣ ኢትዮጵያዊ የሆነው የግዕዝ ቋንቋ ተብራርቶ ተቀናብሮ በጥሩ ሁኔታ ይቀርባል። ያቋቋሙ፣ ዜማ፣ ወረብ ይቀርባል። ቅዳሴው፣ ሰዓታቱ፣ ግብረ ሌሊቱ ይቀርባል። ቅኔው ሰምና ወርቁን ጠብቆ መንገዱን ጠብቆ ይቀርባል። ባሕረ ሐሳብ ወይም ደግሞ አውሻር ይቀርባል። በዘመናዊ ትምህርት ደግሞ በቴክኖሎጂ ዘርፍ፣ በኢኖቬሽን ዘርፍ፣ በዲጂታል ዘርፍ፣ በሶፍትዌር እንዲሁም ደግሞ በፊዚክሱ፣ ኬሚስትሪው፣ ሂሳቡ ተቀምሮ ይቀርብበታል። ስለዚህ በዚህ በዕፀ ጳጦስ ማስተማሪያ ቻናል ማንኛውም ሰው ጾታ፣ እድሜ ሳይገድበው መማር ይችላል። ስለዚህ ይሄ ዕፀ ጳጦስ የተባለ ማስተማሪያ ቻናል ዘመናዊውንና መንፈሳዊውን አጣጥሞ አዋህዶ ማንም ሰው በሚፈልገው መጠን የሚቀርብበት ጥሩና አስፈላጊ የሆነ ቻናል ነው። ስላዳመጣችሁ አመሰግናለሁ። እግዚአብሔር ይስጥልኝ።